የምታደምጡት ታዲያስ አዲስ ነው። ዕለተ ረቡዕ ነው። እስከ 10 ሰዓት ከሀገር ውስጥና ከባህር ማዶ ሁሉም አዲስ ነገር ይቃኛል። እስኪ ጣራ ፕሮግራማችን ላይ ደርሰናል። እስኪ ጣራ ብዙ አድማጮች ደወል አደረጉልን። በተለይ ጋዝ የሚባል ነገር ለምግብ ማብሰያ ፍጆታ የሚውለው ጋዝ ከተማችን ውስጥ እየጠፋ ነው። ሬስቶራንቶች በጣም ሮሮ ላይ ናቸው። በተለይ ቤተሰብ ደግሞ ያላቸው አካላት አንዳንዴ ከሰሉ ነገር ከህይወታችን ስለወጣ መብራቱም ሲጠፋ ጋዙም ሲጠፋ በቃ ያለሽ አማራጭ ጥሬ የሚበሉ ምግቦችን ማሰብ ነው።
መብራቱ
እሱን ደግሞ ልጆች ላይበሉ ይችላሉ እና በጣም አስቸጋሪ ሁኔታ ላይ ስለሆነ ያለው ከተማችን ጋዝ የትኛውም ጋዝ አምራች ድርጅቶች ጋር የለም።
ልክ ነው።
እስኪ ጊዮን ጋዞችም እነሱም ጋዝ የለምና ገበያ ላይ ደወል አደረኩኝ።
አዎ።
ምንድን ነው ምክንያቱ የሚለውን አብረን እንድናወራ መስመር ላይ ያሉ ከጊዮን ጋዝ ሰዎች መሰለኝ እናውራ እስኪ።
እሺ፣ hello፣ ሰላም ዋሉ።
Hello፣ ሰላም ደህና እግዚአብሔር ይመስገን።
በከተማችን ውስጥ ይሄ ወጥ ለማብሰል የምንጠቀምበት ጋዝ እጥረት እየታየ ነው፣ የለምም እየተባለ ነው እና በእናንተ በኩል ምን የምትሰጡን አስተያየት አለ?
በመሰረቱ ምንድን ነው ያው የኛ ድርጅት ጋዝን ለሬስቶራንቶች፣ ለሆቴሎች፣ ለፋብሪካዎች እንዲሁም ለተለያዩ ፋብሪካዎች በማቅረብ ላይ የሚገኝ ተቋም ነው እና በአሁኑ ሰዓት የተወሰነ የጋዝ እጥረት መጥቷል። ይህ የሚሆነበት ምክንያት በዚህ በ foreign currency እጥረት ምክንያት ነው እና ይህንን ነው ለማለት የምንችለው አሁን ላይ።
ምን ያህል ጊዜ ሆነው? ምክንያቱም አሁን ከተማ ውስጥ በጣም እዚህ ቦታ ጋዝ አለ የሚልም አካል ጠፋና ምን ያህል ጊዜ ሆነው ይሄ እጥረቱ ተከሰተ ከተባለ?
ማለት ምንድን ነው አሁን እኛ ያለንን የጋዝ ጥርቅም በተለይ ለፋብሪካዎች እና ለኢንዱስትሪዎች፣ ለሆቴሎች፣ ለሆስፒታሎች በማከፋፈል ላይ እንገኛለን። ባለን አቅም ቆጥበን መድረስ ያለበትን ነገር እስካሁን ድረስ እያደረስን ያለ ነው እና ይሄ እጥረት እንግዲህ በአጭር ጊዜ ውስጥ መፍትሄ ያገኛል ብለን እናስባለን እና በዛ አኳያ ነው እያየን ያለን።
የዶላር እጥረቱን በተመለከተ እንደው ለሚመለከተው አካል ጥያቄ ማቅረብ ጉዳዩ በጣም አሳሳቢ ስለሆነ፣ ምክንያቱም ጋዝ እኔ ለምግብነት ብቻ ይውላል ብዬ አላስብም። ባለኝ መረጃ መሰረት ፋብሪካዎች ሁሉ ጋዝ ይጠቀማሉ።
አዎ፣
እስኪ አሁን ለምሳሌ የጋዝን ጥቅም ከምግብ ጀርባ ያለውን ለምን ለምን ይውላል?
እንግዲህ አሁን ጋዝ በተለይ ለፋብሪካዎች፣ ለትልልቅ የብረት ፋብሪካዎች፣ ቆርኪ ፋብሪካዎች፣ ብስኩት ፋብሪካዎች፣ አየር መንገድ እንዲሁም ሌሎች ብዙ አምራች የምግብ ኢንዱስትሪዎች ሁሉ የሚጠቀሙበት ነገር ነው፣ ከምግብ ማብሰያነት በዘለለ ማለት ነው። እና ለዚህ ሁሉ አገልግሎት የሚውለው እኛም ደግሞ ይህንን በመረዳት በተለይ የፋብሪካዎች እና የሆስፒታሎች እንትን እንዳይሉ ያለንን ጥርቅም በመድስል በማለት እስካሁን ድረስ ይዘን ልንሄድ በቅተናል። በእኛም በኩል አሁን እየተደረገ ያለው ነገር በሁሉም ባንኮች ላይ የሚያስፈልገውን የዶላር ጥያቄ አቅርበናል። በመጠባበቅ ላይ ነን ያለ ነው። እውነት ለመነጋገር ባንኮቹ የተቻላቸውን ሁሉ ነገር ለማድረግ እየሞከሩ ነው እና ተስፋ የምናደርገው በአጭር ጊዜ ውስጥ መፍትሄ ይሰጡናል ብለን እንጠብቃለን።
እስከዛ እንደው ሁሉም ጋዝ አምራች ነውና እጥረቱ ያጋጠመው ጊዮን ጋዝ ለደንበኞቹ ምን ማለት ይፈልጋል? ሰፊውን የገበያ ድርሻ የሚያዘው እሱ ስለሆነ
አዎ፣ እንግዲህ ልንል የምንችለው ምንድን ነው አሁን ያለውን ነገር ተረድቶ በትንሽ በትዕግስት እንዲጠብቀን ነው እንግዲህ ደንበኞቻችን እና በቀጣይ የዚህ የጋዝ አቅርቦቱ አስተማማኝ እንዲሆን በእኛ በኩል ከፍተኛ የሆነ ኢንቨስትመንቶችንም ምንም እያደረግን ስለሆነ ተጠቃሚዎችና ደንበኞቻችን በትዕግስት ትንሽ ጊዜ እንዲጠብቁን ነው ጥሪ የምናደርገው።
እንደው ከመለየታችን በፊት ጋዙ እኔ በጥሬ ዕቃነት ደረጃ ከውጭ የሚመጣውን ነገር ሀገር ውስጥ የማምረቱ እቅድ የለም? ለማምረትስ ምንድን ነው አስቸጋሪ ነገር የሚያደርገው?
እንግዲህ ይሄ እንደ ሌላው oil product ስለሆነ ከ exploration ጋር የተያያዘ ነገር ስለሆነ እንግዲህ ይሄ ወደፊት በመንግስት ደረጃ የሚታይ ነገር ነው የሚሆነው ነው የምንለው።
በጣም በጣም አመሰግናለሁ ከጊዮን ጋዝ ስለሰጣችሁን ምላሽ። እንግዲህ እጥረቱ ተፈቶ ደግሞ እዚህ እዚህ ቦታ እኮ እንደልባለ፣ ምክንያቱም ጊዮን ጋዝን የሳቀው በዓል ሲመጣ ዋጋ የሚቀንስ በሁሉም አቅጣጫ ጋዝ የሚያቀርብ ድርጅት ነውና በዚህ አጋጣሚ ለማመስገን ነው። እናንተም ነገሩ ተቀርፎ
እኛም በጣም አድርገን እናመሰግናለን ሰይፉ፣ ይህንን ነገር እንደ ችግር አይተህ ለደንበኞቻችንም ያለውን ነገር ለማሳወቅ ጥረት ስላደረክ እናመሰግናለን።
መልካም ቀን ብያለሁ።
ለሁላችሁ።
ያው እንግዲህ የዶላር ችግር ነውና ላሉት ባንኮች ሁሉ አመልክተናል። እነሱ ፈጣን መልስ እንደሰጡን ችግሩ ይቀረፋል ብለን ተስፋ እናደርጋለን የሚል መልስ ነው ያገኘ ነው።
ፋብሪካዎች ናቸው በጣም የሚቸገሩት አይደል? እንደው at least ወጡን ለመስራት እንኳን ቤት ውስጥ ከሰል ትጠቀማለህ እንደ አማራጭ ማለት plan B የሚባለው ነገር አለ።
Plan B አለ።
እሷን እንግዲህ ማጠናከር ነው እስከዛ።
የሚገርምሽ አሁን በቀደም ጋዙ አለቀ። ጋዜትም ስንፈልግ ጠፋ። ከዛ መብራትም ሄደ በመሀል። ስለዚህ ያለው አማራጭ ምድጃ ፍለጋ ነው የወጣ ነው እና ምድጃ የለም።
የድሮዋ ምድጃችን
አዎ ወይኔ በቃ ንቀን ወርውረን ጥለናት እና ስንፈልጋት እሷ ኮራች
ሰመረ ጋ ግን እንደዚህ ነገር አይታጣም። የድሮ ነገር መሰብሰብ ስለሚወድ
እና ያለው አማራጭ እንደገና ወደ ድሮ በጣም ወደ ድሮ ሄደን በሶስት ጉልቻ ለመጠቀም አሰብን ማለት ነው። እንደውም ትዳር በጉልቻ ይመሰል ነበር እኮ በፊት።
እኮ በዛ ነው ያደሳችሁት።
እና በቃ እዛን ሁሉ ስለዛ ለማሰብ ሁሉ ተገድናልና በጣም አስቸኳይ ነው ይሄ የሁሉም ችግር ነው ማለት። በተለይ ሬስቶራንቶች ስታስቢ፣ ፋብሪካዎች፣ አሁን ቆርኪ ፋብሪካ፣ የኢትዮጵያ አየር መንገድ፣ ሆስፒታሎች ምናምን ትልልቅ giant የሆኑ አካላትም የጋዝ ተጠቃሚዎች ናቸው።
አዎ
ስለዚህ አሁን ጋዝ ካላገኘ ፋብሪካው ሰራተኞቹን ለማሳረፍ ነው የሚገደደው።
አዎ፣ በተቻለን አቅም እንግዲህ መረባረብ ነው የሚጠበቅብን ማለት ነው።
አዎ ያሉትን እጥረቶች ምንድን ነው ያለው ነገር? ምክንያቱም ወተትም ላይ እንዲያን ነገር ትሰሚያለሽ፣ ዳቦም ላይ ትሰሚያለሽ።
እንቁላልም ላይ ያለው
አንዳንዱ ነገር ከዶላር ጋር የማይገናኝ ነው እና እነዚህ ነገሮች እንዴት ነው መቀረፍ ያለበት? ምን መላለ? እርግጥ አሁን ለምሳሌ ፍራፍሬን ስታዩ በ season በ season በወቅት የሚቀያየር አለ።
ልክ ነው።
በርበሬ የሚጠፋበት ጊዜ አለ ታውቂያለሽ። ማለት የሆነ አለ ደግሞ የሚረክስበት ደግሞ አለ።
አዎ ልክ ነው፣ ልክ ነው።
እንደው ቃሉ አይጠራም እንጂ እንትኑን ጣለ የሚባልበት ጊዜ አለ። በደንብ ረክሶ
አዎ ያው መጀመሪያ የመጣ ጊዜ ይወደዳል አይደል? ከዛ ይረክሳል።
ከዛ ይረክሳል። ያ ምንድነው ጊዜ ያለው ማለት ነው። አሁን የብርቱካን ጊዜ አለ፣ የማንጎ ጊዜ አለ። እንደዚህ እንደዚህ አይነት ነገሮች ችግር የላቸውም።
ልክ ነው።
ግን የሁሉም ጊዜ መሆን ያለባቸው አሁን እንደ እንቁላል፣ እንደ ወጥ እነዚህ ነገሮች እንግዲህ ሲጠፉ ስታይ ግን በአፋጣኝ ቶሎ መላና ዘዴ ወይም ደግሞ ቶሎ እርምጃ የሚፈልጉ ነገሮች ናቸው።
ምክንያቱም እኛ ራሳችን ነው የምናመርታቸው እነዛን ነገሮች import አናደርጋቸውም።
ከዛ ከዛ አንጻር ነው እንግዲህ እስኪ ጣራ የዛሬው የጋዝ እጥረትን በተመለከተ እንግዲህ አይዟችሁ በቻልነው ሁሉ ባንኮችን እያስቸገርን ዶላር ጥበቃ ላይ ነን። ልክ እንደሰጡን ግን ሀገሩን ጋዝ በጋዝ እናደርገዋለን ነው ቀደም ሲል የሰማነው። ዘፈን እንገባበዝ። በያላችሁበት ጥሩ ጊዜ ነው የምንመኘው። ስፖንሰሮቻችን ተዝናኑልን እያሉ።